ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እንደገና ተመልሰናል። እና አንድ ሰው ያላግባብ ተገድሎ ያው በክስ በሚጠየቅበት ጊዜ ገዳውን የማስገደል መብት አላቸው። በመሰረቱ ማንም የማንም ዘር ይሁን በሸርዕ ሁሉም እኩል ነው ብሎ ነው ያለው ማለት ነው። ከዛ መካከል ግን የማስገደል መብት አለው ሲባል የሟች ወገኖች ከሰው ገዳያቸውን ለፍርድ በሚያቀርቡበት ጊዜ ከነሱ መካከል አንዱ ሰው የተወሰነ እድል ከሰጠ በእኔ በኩል አይገደልብኝ የሚል ከሆነ የዛ ጊዜ ይቀርለትና ወደ ገንዘብ ይለወጣል ነው የሚለው። ፈትባዑን ሚን አህል القتيل ማለት ነው። ተሟች ወገኖች አሉት። ከዛ በኋላ ያላቸው እድል اتباع بالمعروف በህጋዊ መንገድ መከታተል ነው። እንግዲህ መገደሉ ቀርቶብናል፣ ከዚህ በኋላ ህጉ የሚሰጠን መብት ምንድነው ይሉና ገንዘብ ነው ማስከፈል የምትችሉት ሲባል ያ ሸርዑ የሚፈቅድላቸውን መብታቸውን ይከታተሉ፣ ግን በመልካም ጸባይ ቀስ አድርገው ሰውየውን ሳያበሳጩና ሳያናድዱት ያው አላህ አንተንም እንድትተርፍ አድርጎሃል አልሐምዱሊላህ፣ እኛም ደግሞ ሐቃችንን እንፈልጋለን ያው ብለው ይጠይቁት በጥሩ ቃል ማለት ነው። በመስደብ በማንቋሸሽና በመዝለፍ ከሆነ ግን የዛ ጊዜ ሰውየው እንደገና ሸይጣን ይረክበውና መልሶ ሌላ ችግር እንዳያመጣ ለዘብ ብላችሁ ጠይቁ አለ ማለት ነው። ወአዳውን ኢለይሂ ቢኢህሳን፣ እሱ ደግሞ ገዳው ማለት ነው ወደዛ ወደ ሟቹ ወገኖች የሚፈለግበትን ሂሳብ በመልካም ሁኔታ ማድረስ አለበት። ያው አልሐምዱሊላህ ተሞቱ ድኛለሁኝ አሁን እንደምንም ብሎ ተበድሮም ተቀድሞም ቢሆን አሰባስቦ የሚፈለገውን ገንዘብ ለሟች ወገኖች ፈጥኖ መስጠት አለበት እንጂ ተሞት ከዳንኩኝ ነገ ዛሬ እያልኩኝ ደግሞ በማጓተት አሰላችቼ ገንዘቡን ማስቀርባቸዋለሁ ማለት አይገባውም ማለት ነው። ذلك تخفيف من ربكم፣ ይሄ ذلك التشريع المعتدل፣ ይሄ እንግዲህ ሚዛናዊ የሆነው ህግ አላህ Subhanahu Wa Ta'ala ያስቀመጠላችሁ በቂሷስ ረገድ ተጌታችሁ የሆነ ማሻሻያ ነው ይላል ማለት ነው። ወራህማ ጸጋም ነው እና ይሄ ለእናንተ እንጂ ታሁን ቀደም ለሌላው ኡመም ተሰጥቶ የማያቅ ሰፊ እድል ነው ይላል ማለት ነው። በይሁዶች ሰው ሰውን ከገደለ አማራጭ የለም፣ አፉ የሚባል ነገር የለም፣ መገደል ብቻ ነበር፣ ወደ ደም ጠላም ማለት ነው በተውራት ህግ። እንደገና በኢንጂል ህግ ደግሞ ማሻሻያ ተብሎ የመጣው በተቃራኒው ነበር ማለት ነው። ማንም ሰው ማንንም ይግደል የሞተ ሰው አንዴ ይሞቷል፣ ይሄ ቢገደል ሁለት ሰው ማጣት ነው ይልና ይሄኛው መለቀቅ አለበት፣ አፉ በሉ ነው የሚባሉት ማለት ነው። የሟች ወገኖች አፉ በሉ፣ አፉ ማለት ብቻ ነበር ያለባቸው እንትን ማለት ነው። ኢስላም ግን ሶስቱንም እድል ሰጠ ማለት ነው አስፍቶ። እና ማስገደል ፈልጋለሁ ካለ የሟች ቤተሰብ የማስገደል መብታቸው የተጠበቀ ነው። አፉ እንላለን ካሉ ደግሞ አፉ ማለታቸውም የተፈቀደ ነው እነሱ ፈቃደኛ እስከሆኑ ድረስ። ገንዘብ እንፈልጋለን ነፍስ ዋጋ ካሉም ገንዘብ ማስከፈል ይችላሉ ማለት ነው። ስለዚህ ሰፋ ማለት ነው አማራጩ። እና ይሄ በሚሰፋ ጊዜ ሁለቱንም ነው የሚጠቅመው፣ የሟችንም ወገን የገዳውንም ወገን ማለት ነው። እና አማራጮች አሏቸው። ያኛው ግን ወደድክም ጠላህም ሰው ተሞተብህ ማስገደል አለብህ ነው የሚለው፣ አለቀ። ማስገደል ብቻ ነው ያለህ እድል። እና አንተ ብታስገድለው የምታገኘው ነገር የለም። ምናልባት ደሃ ምንም ምስኪን ሊሆን ይችላል፣ ብዙ የቲም ሊኖሩ ይችላሉ። በዛ ነፍስ ዋጋ ቢገኝ ኑሮ ልጆቹ ማደግ ያገኙ ነበር ማለት ነው። ግን አስገድሉና በቃ እንደፈረደባችሁ ብላችሁ ውደቁ ነው የሚባሉት። እዚህ ላይ ግን አላህ አማራጮችን አሰፋ። ተኽፊፍ ማለት እንደ ይሁዶቹ ገዳይ መገደል አለበት የሚለውን ብቻ አማራጭ ወስዶ ማጠንከር አያስፈልግም። ተፈለጉም ይቅርታ መስጠት ይችላሉ፣ ከፈለጉም ገንዘብ መቀበል ይችላሉ ብሎ አቀለለው ማለት ነው። እና ይሄን በማድረጉ ደግሞ ሊሞት የሚገባው ሰው በቂሷስ ረህማ የጌታን ጸጋ አገኘ ማለት ነው። ፈመን اعتدى بعد ذلك ግን ይሄ በሚደረግበት ጊዜ ደግሞ አንዳንድ ተንኮለኞች ገዳዎች ማለት ነው ዙረው ደግሞ እንደገና የገዳይ ወገኖች اعتداء የሚያረጉ ይኖራሉ ማለት ነው። አንዳንዱ እታረቃለሁ ይልና በገንዘብ ይስማማና ካሳ ይሰጠዋል። በተሰጠው ገንዘብ ጠበንጃውን ይገዛና አድብጦ እንደገና ይመተዋል ያኛውን ማለት ነው። ይሄን የሚያደርግ ካለ ይሄ በጣም ከባድ ብልግና ነው ይላል አላህ Subhanahu Wa Ta'ala። ፈለሁ አዛቡን አሊም፣ ይሄንን የሚያደርግ ሰው በጣም አሳማሚ የሆነ ቅጣት ይጠብቀዋል በእኛ በኩል ይላል። ዱንያዊም ኡኽራዊም ሊሆን ይችላል። አንድ ሰው እንግዲህ ታረኩ ብሎ ገንዘብ ከተቀበለ በኋላ ሙሉ በሙሉ ያው መታረቅ ነው ያለው እድል እንጂ አድብቶ አዘናግቶ ገንዘቡን ተቀብሎ በዛ ገንዘብ እንደገና መሳሪያ ሰርቶና ተዘጋጅቶ ዙረህ እንደገና እኔ ታርቄያለሁ ብሎ ያኛው ተዝናንቶ ባለበት ሄደህ ማጥቃት አይፈቀድልህም። ተፈለክ መጀመሪያውኑ አልታረቅም ማለት ትችላለህ። ተታረክ በኋላ ግን ዙሮ ወንጀል እሰራለሁ ብትል ያኔ ለእንዲህ አይነቱ ወንጀለኛ ደግሞ በጣም ከባድ ቅጣት ነው የሚጠብቀው። በዱንያም መልሶ ቂሳስ ይጠየቃል። ምክንያቱም ተርቅ በኋላ ያው ሰላማዊ ሰው ናቸው፣ እንደ ወንጀለኛ አይታይም። ያኛው ሰላማዊ ሰው ሁሉ ስለገደለ እንደገና እሱ በቂሳስ ይጠየቅና አዛበን አሊም ሊሆንበት ይችላል። እንደገና በአኺራም ደግሞ በነፍሰ ገዳይነት መን ቀተለ ነፍሰን ፈካአነማ ቀተለ الناس በሚለው ሊጠየቅበት ይችላል ማለት ነው። ስለዚህ ብዙ ጊዜ እንደዚህ ይደረጋል። አንዳንድ ደካማ ሰዎች ያው መጀመሪያ ለማዘናገጥ ጥላታቸውን እንታረቃለን ብለው ለዘብ ይሉና ያ ገንዘቡን ይቀበላሉ። በተገኘው ገንዘብ አስፈላጊውን ዝግጅት ያደርጉና ቀስ ብለው አዘናግተው ሰውየው ደግሞ ምንም የለብኝ ብሎ ሲዝናና ይመቱታል። ይሄ በጣም አደገኛ ሁኔታ ነው። ምክንያቱም ይሄ ወደ አጠቃላይ ጦርነት የሚያመራ ነገር ነው የሚሆነው። ሰዎች እንዳይተማመኑ ያደርጋል። ታረቅን ብለው እንደዚህ ካደረጉ የሟች ወገን ደግሞ ተነስቶ ይዘምትብሃል ማለት ነው። አንተ ደግሞ አጠፋ ስትል መተላለቅ ነው የሚያስከትለው። እንደዚህ ማድረግ አይገባችሁም ይላል አላህ Subhanahu Wa Ta'ala። ከዛ በኋላ የቂሷስን አስፈላጊነት ሲያሰምርበት ምን አለ? ወለኩም ፊል ቂሷስ ሐያት፣ ለእናንተ ለሙእሚኖች እኮ በቂሷስ ህግ ህይወት አላችሁ። ሐያቱን ካሚላ ሙህተረማ፣ የተከበረ የተሟላ የሆነ ህይወት ስላላችሁ ነው ገዳዮችን ግደሉ ብዬ ያዘዝኩት ይላል አላህ Subhanahu Wa Ta'ala። ይሄ በጣም አስገራሚ የሆነ አገላለጥ ነው። ሰዎች አንድ ሰው ተነስቶ ወንጀለኛ ሌላውን ሰው በሚገልበት ጊዜ ገዳይ መገደል አለበት የሚል ትእዛዝ ሰጠ አላህ Subhanahu Wa Ta'ala። ይሄም ማድረግ ለምንድን ነው? ለእናንተ ለሙጅተማዑ ህይወት ለማስከበር አምነል ዓም እንደሚባለው ማለት ነው። አጠቃላይ የህብረተሰቡ ጸጥታ መከበር አለበት። ነፍሰ ገዳዮች እየገደሉ ዝም ከተባሉ ምንድነው የሚሆነው? ሀገሩ አደጋ ላይ ነው የሚወድቀው ማለት ነው። ማን አለብኝ ይልና ወሮበላዎች ዛሬ አንተን ይገላሉ፣ ነገ ሌላውን ሌላውን እያሉ ይጨርሱሃል ማለት ነው። ስለዚህ መጀመሪያ ወንጀሉን የፈጸመውን ሰውዬ ይዘህ በአደባባይ በምትቆርጠው ጊዜ ቀጥ ይላል ማለት ነው። የዛ ጊዜ ምን አገኘ? ውጤቱ ምን ሆነ? ህይወት አልተከበረም። የሱ የራሱ ህይወት ጭምር ተከበረ ማለት ነው። ሰው ሊገድል አስቦ ነበር፣ ተበሳጭቶ ነበረ፣ ሊገድል አለና ግን ከገደልኩኝ ምን ይሆናል ይላል። ነገ እኔ እገደላለሁ፣ ኧረ ይቅርብኝ፣ እኔ ታልኖርኩኝ ለምን ነው የምገለው ይልና እሱ ራሱ ነው መጀመሪያ የሚድነው። ነፍሰ ገዳው ራሱ የመጀመሪያው ተጠቃሚ ይሆናል ማለት ነው። መግደሉን ይተዋልና ታልገደለ እሱ አይገደልም። ሌሎች ደግሞ ሊገላቸው የፈለጉት ሰዎች ይችን ነገር በማስታወስ ይችን ህግ በማወቁ ብሞትም መኖር አልችልም ብገልም መኖር አልችልም ካለ አይገልም ማንም ሰው። ሰው የሚገለው ጥላቱን ገሎ እሱ ተደስቶ ሊኖር ነው። እሱ ተደስቶ መኖር የማይቻል መሆኑን ካወቀ ለምን ብሎ ይገላል? ስለዚህ ለእናንተ ህይወት ነው ይላል አላህ Subhanahu Wa Ta'ala። አጅብ የሆነ ዒባራ። በጃሂልያ ተመሳሳይ ቃል ነበራቸው። አልቀትሉ አንፋሊል ቀትል ይሉ ነበር። አልቀትሉ አንፋሊል ቀትል፣ መግደል መግደልን ያስወግዳል የሚል መርህ ነበራቸው ማለት ነው። ያ ግን እንደ እስላም አይደለም። እንትኑ የእስላም አልቂሷሱ ነው የሚለው። አልቀትሉ የሚለው በባጢልም በሐቅም ሊሆን ይችላል። ግድያ ግድያን ይገታል ነው የሚለው ያኛው። ግድያ ግድያን ይገታል፣ እውን ይገታል ግድያ የተባለ ሁሉ አይገታም። ምክንያቱም የመጀመሪያው ግድያ የተገደለው በግፍ ሊሆን ይችላል ወይም ደግሞ ባጠፋው ጥፋት ሊሆን ይችላል። ስለዚህ ያን ሁሉ ያካትታል ማለት ነው። ይሄኛው ግን ቂሷስ ነው የሚለው። ቂሷስ ማለት ተመሳሳይ ነው፣ ዝም ብሎ ግድያ አይደለም። በኸጦእም የተገደለውን በአግባቡ በእንትንም የተገደለውን ያኛው ዝም ብሎ መግደል መግደልን ያቆማል ይላል። እንዳውም የባሰ ነው የሚመጣው ማለት ነው። በአጋጣሚም ተሳስቶም ተገደለ ሂደህ ግደለው ሊልህ ነው ማለት ነው። ስለዚህ እኔ ተሳስቼ ነው የገደልኩት አንተ ለምን አውቀህ ትገለኛለህ ይልና የብሱን ይንራል። ይሄኛው ግን ቂሷስ የሚያስከትል በቂሷስ ህግ ነው የሚጠይቅህ። ቂሷስ ማለት ሙማቲል መሆን አለበት። አውቆ የገደለ አውቆ ይገደላል፣ ተሳስቶ ከሆነ በገንዘብ ይታለፋል ነው የሚልህ ማለት ነው። ወይም ደግሞ የኸለል ኑሮበት ከሆነ ጭንቅላቱ ላይ አንድ ችግር ኑሮበት ከሆነ እብድ ከሆነ አይገደልም ነው የሚለው። ያ ግን ያካትታል። ገዳይን ግደል ነው የሚለው። ህመምተኛም ቢሆን ልትገለው ነው ማለት ነው። ስለዚህ ወለኩም ፊል ቂሷስ እስላማዊ በሆነው በአዲሱ ህግ ገዳይ ተመሳሳይ አቻውን በሚገልበት ጊዜ ዙሮ ይገደላል የሚለው ለዛሂሩ ስታዩት ከአንድ ሰው ሁለት ሰው ከማጣት አንድ ሰው ማጣት ይሻላል አይደለም እንዴ? አንድ ሰው በአጋጣሚ ገደለ። ስለዚህ የኛውን ብንገለው ሁለት ሰው አጣን ማለት ነው ከሙጅተማዑ። ሁለት ሰው ከምናጣ ግደለም ይቅር ነው የሚለው ግብዝ ሰው በሱ ስሌት ማለት ነው። ላ ሁለት ሰው ይሄ ሁለተኛው ሰው መገደል አለበት። ለምን ሁለተኛው ሰው ሲገደል ገዳው ማለት ነው እልባት ያገኘ ተቋጨ ማለት ነው ችግሩ። ያኛው ግን ዝም ብላችሁ ተውት ከተባለ ለጊዜው የተው አንድ ሰው አተረፍክ ትላለህ፣ መቶዎችን እንዲገል በር ከፍተህ ነው የተውከው ማለት ነው። ይሄ የተተወ ሰውዬ ትናንትና እገሌን ገድሌው ምንም አልሆንኩም፣ እሱንም ያየ ሁሉ እገሌስ ገሎ ምን ሆነ እያለ እየተነሳ መጨፍጨፍ ይሆናል ማለት ነው። ያ ከሆነ አንድ ሰው በመግደል ልታቆመው የነበረውን ነገር በአስርና በሺህ የሚቆጠሩ ሰዎችን እንዲገደል በር ከፍተህ ተውክ ማለት ነው። ያ ስለሆነ መገደል ያለበት ሰው ከተገደለ የግድይ የመገዳደል ምንጩ ደረቀ ማለት ነው። እገሌ እኮ ሰው ገሎ ተገደለ ተብሎ በሙጅተማዑ ኢዕላን ተተደረገ ምን ይሆናል? ኩሉ ማን ተሰውሉ ነፍሱሁ እጁን ሰብሰብ ያደርጋል ማለት ነው። ዝም ብለህ ከተውከው ግን ማን አለብኝ እያለ ይጨፈጭፋል። ያ ስለሚሆን ወለኩም ፊል ቂሳስ ሐያት ነፍስ الحياة مصدر الحياة አደረገው ቂሳስን። ቂሳስ መደረግ ቂሳስ ያለበት ሀገር በአሁኑ ጊዜ በአለም የተመሰከረ ቂሳስ ያለበት ሀገር ተማንኛውም ዓለም የግድያ ፐርሰንቱ ዝቅ ያለ ነው። መቼም ግድያ አይጠፋም በተወሰነ ደረጃም ቢሆን፣ ግን የት ዓለም ነው ሰው ግድያ የሌለው ከተባለ ወይም ያነሰው percent መምለካ ውስጥ ነው። ሐሲም የሆነ ህግ ስላለ ማለት ነው። ይሄ አላህ እንግዲህ ሚስጥርን ያውቃል። አላ يعلم من خلق وهو اللطيف الخبير። ነፍሰ ገዳዮችን የሚቀጣ በትክክለኛ መቀጫ መገደል ነው። ሰው ማንም ሰው ሰውን የሚገድለው ጥላቱን አጥፍቶ ያለ ጥላት ተዝናንቶ በሰላም ሊኖር ነው። ላ አንተ መኖር አትችልም ተገደልክ ትገደላለህ ከተባለ ግን ምንም ቢናደድ ራሱን ይገዛል ማለት ነው። እኔ ከገደልኩኝ ምን ፋይዳ አለው ይቅርብኝ ቢሻው ብለህ ትተዋለህ። የዛ ጊዜ አንተንም መገደል የነበረባቸውንም ሰዎች ሁሉ አዳንካቸው ማለት ነው። ግን በገንዘብ ምትቀጣ በስርዓት ምትቀጣ ከሆነ ወሳኝ አይደለም ማለት ነው። ምን አለ እኔ 10 ዓመት ብታሰር መንግስት ይቀልበኛል ምን ችግር አለ ብሎ እንደገና ዘመድ ወዳጅ ጎረቤቶች እየመጡ ልጆችን ያሳድጋሉ ምን ችግር አለ ብሎ ይገለዋል ማለት ነው። ምክንያቱም ራዲ አይደለም ወሳኝ አይደለም መቀጫው ማለት ነው። ገንዘብም ከሆነ የፈረደበት ብሔረሰብ ገሌ እንደ ችግር አጋጥሟል አዋጡ ይባልና አንድ ቀን ሀፍላ አድርገህ 100,000 አውጥተህ ትሰጣለህ። خلاص ነገ 100,000 አውጥተው ያወጡኛል ይልና ነገ ደግሞ ይጨምርልሃል ማለት ነው። ነፍስ ግን መተካት የሚችል ሰው አለ? እሞታለሁ ካለ ያቃታል ቁርጡን አደብ ይገዛል ማለት ነው። እና ወለኩም ፊል ቂሳስ ሐያት ያ ኡሊል አልባብ ያ አስሐብ العقول السليمه ጤናማ አእምሮ በሳል አእምሮ ያላችሁ ሰዎች እስቲ ልብ በሉ። የጌታ ህግና የሰው ሰራሾች ህግ ልዩነቱን እዚህ ላይ እስቲ ቆም ብላችሁ አስተውሉት ይላል። አቂል የሆነ ሰው ሁሉ ይሄ ነገር አስፈላጊ መሆኑን ይስማማል እርግጠኛ ነኝ። በአቅላቸው ኸለል ያለባቸው ሰዎች ብቻ ናቸው ይሄን ህግ የሚጣሉት ይላል ማለት ነው። በአሁኑ ጊዜ በተቃራኒው ነው። የሚገርም ነገር ለወንጀለኞች ነው ሰው ሽንጡን ገትሮ የሚከራከረው። ይሄ ዓለሙ ሙተሐድራ የሚባለው ሰለጠነ የሚባለው ዓለም ሽንጡን ገትሮ ሰብአዊ መብት እያለ የሚከራከረው ለወንጀለኞች ነው። አንድ ሰው በሚሰየፍ ጊዜ እሱ ሰው ገሎ ነው የተሰየፈው። ስለገደለው ሰው ምንም አያነሱ። ስለ ቂሷ ስለተደረገበት ሰው ነው፣ እጁ ስለተቆረጠው ሰው ነው እየየው የሚሉት። የመላይን የተዘረፈው ሰውስ መብት የለውም? ለሱስ ምን ተደረገለት? ለምን እነሱ የሚፈልጉት ሁል ጊዜ ለነሱ የሚመቻቸውን ነገር ነው ማለት ነው። እውነት ለሰዎች የሚጠቅም ነገር አይደለም። ቢሆንም አኑሮ ይሄ መጀመሪያ ወንጀል የተፈጸመበት ሰውስ መብት ተገፎ የለም እንዴ? ህይወቱን አጥቶ የለም እንዴ? ለሱ ምን ይደረግለት የሚለው ነፍስ እኮ ነው። ነፍስ እኩል ናት። ስለዚህ የኛውን ገሎት ያበቃ ከህይወት አሰናብቶ ተቤተሰብ ለይቶት እያለ 100,000 ቢሰጠው ምንድነው የሚጠቅመው? ይተካል ያን ኪሳራ? ግን ተመሳሳይ መቀጫ ከተሰጠ ግን የዚህም የዛም ቤተሰብ እኩል መብታቸው ተከበረ ማለት ነው። የኔ አባት ብቻ ሞቶ አልቀረም፣ ያን እናንተም አባት ሞተ። ስለዚህ አቻነን ካሁን በኋላ እንከባበር ነው፣ ሚዛን ሆነ ማለት ነው። አለበለዛሳ ሀብታሞች ከሆኑ በተለይ ምን ጉዳያቸው ነው? ዛሬ አንዱን ይገላል ጥጋበኛ 100,000 ብር ይከፍላል፣ ነገ ደግሞ አንዱ ይከፍላል፣ ሞልቷል ገንዘብ ይከፍላል፣ ምን ችግር አለው?
ነፍስን ግን መተኪያ ስለሌላት ያውቃል ሁሉም። በተለይ ትልቅ ነን የሚሉትማ ሞትን ይፈራሉ ጭራሽ እንዴት አድርገው ይደፍሯታል። ስለዚህ አላህ Subhanahu Wa Ta'ala ቂሷስን ለህይወታችሁ ዋስትና እንዲሆናችሁ ነው የሰጠኋችሁ። ቂሷስ በተከበረ ቁጥር የሰው ልጆች ህይወት በጣም የተከበረ አስተማማኝ ዋስትና ይኖረዋል ነው የሚለው። ይሄንንም ያ ኡሊል አልባብ የጤናማ አእምሮ ባለቤት የሆናችሁ ሰዎች ሁሉ ቆም ብላችሁ አስቡና አስተውሉ፣ ለዓለኩም ተተቁን። እና ይሄንን የቂሷስን መብት በማክበራችሁ እናንተ ከዱንያም ከአኺራም ችግር ትርቃላችሁ ይላል። እንግዲህ አንድ ሰው ሞተ ባጋጣሚ፣ ያ ገዳው ከተገደለ ባጭሩ ችግሩ እልባት አገኘ ማለት ነው። ገደለ ተገደለ አለቀ خلاص መንዛዛት ካሁን በኋላ ያሉት ወንድማማች ሆነው ይኖራሉ ሁለቱም ወገኖች ማለት ነው። ግን ይሄ ነገር ካልተደረገሳ እኔ መቼ ነው ያባቴን እኔ መቼ ነው የወንድሜን ደም ማፍሰው እያለ ሰላም አያገኝም ማለት ነው። ያኛውም እያደባው ነው አጋጣሚውን ጠብቆ ስንት አመት ኑሮ የልጅ ልጅ ወርዶ የሚገልበት ጊዜ አለ ማለት ነው። ያ ነገር ምንጩ የሚደርቀው በአላህ ህግ ሲሆን ነው የሚለው። ለዓለኩም ተተቁን من الأخطاء ومن الدساتير الوضعية እና ሰው ሰራሽና አርላዊ ከሆኑ ህገወጥ ነገሮች መቀጫዎች ተዛርቃችሁ በጌታችሁ ፍትህ ብትመሩ ያኔ በዱንያ በአኺራ ከተለያዩ ችግሮች ትድናላችሁና ታመልጣላችሁ። ለዚህ ብዬ ነው ይሄን የፈቀድኩና ያዘዝኩት ይላል ማለት ነው። ኩቲበ አለይኩም ኢዛ ሐደረ አሐደኩም الموت። ከዛ አቅን የቀጥሎ ደግሞ ስለ ወስያ ይገልጽልናል ማለት ነው። እንግዲህ ቂሷስ በመሰረቱ ይሄንን ይመስላል። በሌላ አያቶች ደግሞ ተመሳሳይና ማብራሪያዎች መጥተዋል። ሐዲስን ደግሞ በሰፊው ስለ ቂሷስ አፈጻጸም ብዙ ስርዓቶች መሟላት ያለባቸው ነገሮች አሉ። እነዛን ሁሉ ነገሮች አሟልቶ ስርዓቱ ባዘዘው መሰረት ገዳይ መገደል አለበት። እስላም የማያወላዳ ቁርጥ አቋም ነው ያለው እዚህ ላይ ማለት ነው። ከዛ ቀጥሎ ስለ ወስያ በማንሳት ኩቲበ አለይኩም ኢዛ ሐደረ አሐደኩም الموت፣ አንድ ሰው ደግሞ የሞት ምልክት ያው እንደሚሞት የሚጠቁሙ ምልክቶች በሚቀርበው ጊዜ በእናንተ ላይ ፈርድ ተደረገባችሁ፣ ግዴታ ተደረገባችሁ ይላል። በሟቾች ላይ ማለት ነው። إن ترك خيرا ያ ሟቹ ሰውዬ إن ترك مالا كثيرا ማለት ነው፣ በርከት ያለ ገንዘብ ትቶ እንደሚሞት ካወቀ كتب عليكم الوصية ማለት ነው። የኩቲበ ናኢብ الفاعل الوصية የሚለው ነው። كتب عليكم الوصية إن ترك خيرا للوالدين እና ለወላጆች ወስያ ማድረግ ግዴታ ተደርጎባችኋል። والأقربين እንዲሁም ለአቅራቢያ ዘመዶች بالمعروف በህጋዊ መንገድ ሰዎች ባወቁትና በለመዱት መንገድ ይላል ማለት ነው። ሐቀን على المتقين ይህንን ወስያ ለወላጆችና ለአቅራቢያ ዘመዶች ወስያ ማድረግ አላህን በሚፈሩ ሰዎች ላይ ሁሉ ዋጅብ አድርገን ደንግገነዋል ይላል አላህ Subhanahu Wa Ta'ala። እና ይህ አያት አከራካሪ ነው። አሁን ባለበት መልኩ ያው ለወላጆችና ለአቅራቢያ ዘመዶች ኑዛዜ ማድረግ አለበት ሟቹ የሚለው እንዴት ለወራሽ ኑዛዜ ይደረጋል የሚል ጥያቄ ያስነሳል ማለት ነው። እና ይሄንንና ሌሎቹን አያቶችና አሐዲሶችን ለማጣጣም የተለያዩ ክርክሮች ተካሂደዋል በዑለሞች ላይ። አሁን ባለበት በቃሉ ሲተረጎም ማንኛውም ሰው ሊሞት በሚቃረብና በሚዳከምበት ጊዜ መሞቴ ነው አልዲንም ማለትን ሲያቅ ምን ማድረግ አለበት? ወላጆቹ ካሉ ከንብረቴ ይሄን ያህል ለአባቴ ይሄን ያህል ለእናቴ ስጡልኝ ብሎ መናዘዝ አለበት ማለት ነው። እንደገና ወንድሞች፣ እህቶች፣ ሚስቶች፣ ልጆች ይኖራሉ። እንደ ደረጃቸው ለእያንዳንዳቸው ለገሌ ይሄን ያህል ለገሌ ይሄን ያህል ብሎ መናዘዝና ገንዘቡን መመደብ አለበት ነው የሚለው ቃሉም እንደሚያመለክተው ማለት ነው። እና ይሄ ሲሆን ግን ቢልማዕሩፍ ስሜታዊ ሆናችሁ የሚገባውን ከልክላችሁ ለማይገባው እንዳትመድቡ ወይም ደግሞ በርከት አድርጎ ሊሰጥ የሚገባውን እንዳታሳንሱት። ሰው ታዛቢ ቢያይና ቢሰማ እሰየው ጥሩ ነው ብሎ የሚያደንቀው በሆነ መልኩ መሆን አለበት ይላል ማለት ነው። ይህንን ማድረጋችሁ በአላህም በምትፈሩ ሰዎች ሁሉ ግዴታ አድርገናል ይላል። እና ይሄ ምንድነው? አየተል ሚራስ ከመምጣቱ በፊት ነው የሚሉት ብዙዎቹ ዑለማ፣ ጅምሁር ዑለማ። አየተል ሚራስ አላህ Subhanahu Wa Ta'ala ያው በሱረቱ ኒሳ ላይ በደንብ አብራርቶታል ማለት ነው። ያ ከመምጣቱ በፊት አልበቀራ ቀድማ ነው የወረደችው።
ተዛ በፊት ጊዜያዊ መመሪያ ሆኖ ነው ይሄ የመጣው ማለት ነው። እና ተዛ በፊት አንድ ሰው በሚያመውና በሚደክም ጊዜ ንብረቱን እንዴት እንደሚከፋፈል መመሪያ ይሰጣል በኑዛዜ ማለት ነው። ይሄንን ቤት ለገሌ፣ ይሄንን እርሻ ለገሌ፣ ይሄንን በሬ ለገሌ አድርጉ ብሎ ቤተሰቦቹን ሚዛን በጠበቀ መልኩ ደረጃቸውን ጠብቆ ዴላርሎ ቢሄድ ለካ እሱ በሰጠው ውሳኔ መሰረት በቀጥታ ይከፋፈላሉ ማለት ነው። ያ ነበረ። ኋላ ግን للرجال نصيب مما ترك الوالدان وللنساء نصيب مما ترك الوالدان والأقربون የሚለው አያት መጣ በሱረቱ ኒሳ። ከዛ በኋላ ወለኩም نصف ما ترك እያለ በደንብ እያስፋፋው ሄደ ማለት ነው። ያ ከመምጣቱ በፊት ጊዜያዊ መመሪያ ነበረ ይሄ ማለት ነው። ይሄ ከሆነ በዛ በሱረቱ ኒሳ አያቶች እነዚህ ይሄ አያት ተሽሯል ወደሚለው ይሄዳሉ ማለት ነው። እንደገና ሐዲሱም የበለጠ ይሄንን ያጠናክራል። ለአላ ላ ወስየተ ለዋሪሲን إن الله قد أعطى كل ذي حق حقه። የመውረስ መብት ያለው ሰው ኑዛዜ አይሰጠውም። ኑዛዜ ቢደረግም ተቀባይነት የለውም። ምክንያቱም አላህ ራሱ በቀጥታ የቤተሰብ አባላቶችን ተሟች ገንዘብ ምን ምን እንደሚገባው ዝርዝር አስቀምጧል። ያ የጌታ መመሪያ እያለ አንተ ጣልቃ ገብተህ ለአባቴ ይሄን ያህል ለእናቴ ይሄን ያህል ማለት አትችልም በሚለው ተሽሯል ማለት ነው። ይሄ አንድ ነው። ሌሎች ዑለሞች ሙሉ በሙሉ ተሽሯል ባንል ጥሩ ነው ይላሉ። ይሄ ነገር እኮ አሁንም ገቢራዊ ሊሆን የሚችልበት መንገድ አለ ይላሉ። ዋሪሶች በሚሆኑ ጊዜ አዎን لا وصية لوارث ተብሏል። ወላጆች ሆነው ዋሪሶች ካልሆኑስ ውርስም የላቸው ኑዛዜም ከልክላቸዋቸው ዝም ብለው ይውደቁ። ለነዛ ነው ይሄ የሚያገለግለው ይላል ማለት ነው። ወራሾች ሆነው ያበቃ እሱ ወራሾች የሆኑት ያው በአያቱ ድርሻቸው ተቀምጦላቸዋል። አሶባም ከሆነ አሶባ ሆኑ፣ አስሐበል ፈርድም ከሆኑ አስሐበል ፈርድ ሆነው የተመደበላቸውን እድል ይጠቀማሉ። የመውረስ መብት የሌለው ወላጅና ዘመድ ከመጣስ ወላጅ ሆኖ ለመውረስ መብት የሚከለክለው ነገር አለ? አዎ አዎ። እንግዲህ እምነታቸው ከተለያየ ልጁ ሙስሊም ሆኖ ሞተ፣ ወላጆች ክርስቲያኖች ናቸው እንበል ለምሳሌ ማለት ነው። ወይም ሌላ ዲን የሚኖራቸው ዲን አልባ የሚሆኑ፣ ስለዚህ በዲን ተለያይተዋል እነዚህ ወላጆች። በእስላም ህግ መሰረት ሙስሊም ያልሆነ ሰው መጥቶ ሙስሊሙን ሊወርስ አይችልም። ሙስሊም መሆን አለበት። በሃይማኖታቸው አንድ ሲሆን ነው የሚወራረሱት። አንተም ሄደህ መውረስ አትችልም። አባትህ እናትህ ቢሞቱ ሙስሊም ከሆንክ በኋላ እንደ መጠየቅ አትችልም። እነሱም መጥተው መጠየቅ አይችሉም፣ እምነት ለያይቷቸዋልና ማለት ነው። የዛ ጊዜ ግን በወስያ መጠቀም ትችላለህ። ለአባቴ ያው መውረስ በሸርዑ ስለማይፈቀድለት ይሄን ያህል ስጡልኝ፣ ለእናቴ ይሄን ያህል ስጡልኝ፣ ለወንድሜ ይሄን ያህል ስጡልኝ ካልክ ይህ ተቀባይነት አለው ማለት ነው። ምክንያቱም ዝምድናቸው አይሰረዝም፣ ዘመድ ናቸው። ዘመድ እስከሆኑ ድረስ ሸርዑ የከለከላቸው ውርስ ነው። ኑዛዜ ግን ተተናዘዘላቸው በህይወቱ እሱ የመደበላቸው ሊሰጡ ይችላሉ ማለት ነው። ይሄ ከሆነ ሁለቱም አያት ስራ ላይ ዋለ ማለት ነው። እና ይሄኛው አያት የውርስ መብት ለሌላቸው ወላጆችና ዘመዶች ኑዛዜ አድርግላቸው ማለት ስለሆነ አይጋጭም ማለት ነው። እነዛኞች ግን በቀጥታ ይጋጫል የሚለውን ብቻ ወስደው ያው የመውረስ መብት ያለው ሰው ሁልጊዜም ቢሆን ወስያ አያስፈልገውም የሚለውን ያጠናክራሉ። ለማንኛውም እንዲህ አንድ ነገር ጀምዕ ለማድረግ ከተቻለ ሁለት አያቶች ተቃራኒ መስለው ከመጡ ሁለቱን የሚያዛምድና የሚያስታርቅ ሐሳብ ካለ ወደ አስታራቂው ነው የሚከደው፣ ወደሚሻረው ከመሄድ ማለት ነው። ምክንያቱም ተሻሻሩ አንዱ አያት ስራ ውጭ ይሆናል ማለት ነው። ጀምዕ ከተደረገ ከተስማሙ ግን ሁሉም ስራ ላይ ናቸው ማለት ነው። ይሄም በዚህኛው በኩል ያገለግላል፣ ያኛውም በሌላው በኩል ያገለግላል። ስለዚህ ለወላጆችና ለአቅራቢያ ዘመዶች ዋሪስ በማይሆኑ ጊዜ ትለዋለህ ማለት ነው። ዋሪስ ከሆኑ በውርስ ደረጃቸው ይጠይቁ። ዋሪስ በማይሆኑ ግን ጊዜ ሟቹ ኑዛዜ ያድርግላቸው፣ ያው ባዶ እጃቸውን እንዳይቀሩ ማለት ነው። ሐቀን አለል ሙተቂን አላህን በሚፈሩ ሰዎች ሁሉ ይሄ ተገቢ ነው፣ ሊደረግ የሚገባው ጉዳይ ነው ይልና አሁንም እስላም የሰዎችን መብት እምነታቸው እንኳን ተለያይቶ ውርስ ሲከለክል ኑዛዜን ተወላቸው ማለት ነው። በዚህ መንገድ እንዲጠቀሙ እንጂ ሙሉ በሙሉ አልዘጋባቸውም። ፈመን በደለሁ ባዕደማ ሰሚዐሁ ይላል። ኑዛዜ በሚነገርበት ጊዜ ያው ሟቹን የሚያናዝዙ ሰዎች የተወሰኑ ሰዎች ናቸው።
እነዛ ኑዛዜውን የተቀበሉ ሰዎች አማና ያስፈልጋቸዋል ማለት ነው። ከሱ የሰሙትን ነገር በቀጥታ ተንፊዝ ማድረግ አለባቸው። ገሌ ሲሞት እንደዚህ እንደዚህ ለገሌ ይሄን ያህል ለገሌ ይሄን ያህል ስጡ ብሏል ብሎ ይመሰክራሉ ነገ ማለት ነው። ይሄንን ማድረግ ሲገባቸው ግን አንዳንድ ወስላቶች ያዛባሉ ማለት ነው። ወይ ከዛ የሚያገኙ ሰዎች የሚፈልገው ወዳጁ ይሆናል ወይም ያስብልሃል ብሎት ይሆናል። ገልብጦ ለሸከድር ይሄን ያህል የተባለውን ያ ለሙሐመድ ነው እንደ የተባለው ሊል ይችላል ማለት ነው። ይሄ ከሆነ ችግሩ ለማን ይሆናል? የተናዛዡ አይደለም፣ የነዚህ አወናባጆቹ ምስክሮች ማለት ነው። ፈመን በደለው የተናዛዡን ኑዛዜ ቃል መመሪያ ቃሉን የቀየረ ባዕደማ ሰሚዐሁ ከተናዛዡ ከሰማ በኋላ ያንን ገልብጦ ለማይገባው ከሰጠና የሚገባውን ከከለከለ ወይም ለአንዱ አሳንሶ ለሌላው ከፍ ካደረገ ፈኢነማ ኢስሙሁ ዐለ الذين يبدلونه ያኔ የማዛባቱ ወንጀል በሚያወናብዱት ሰዎች በምስክሮቹ ላይ ይጫናል። ሰውየው ተናዞ ሄዷል፣ ተጠያቂ አይደለም ከዛ በኋላ። እነዚህ ሰዎች ግን ጣልቃ ገብተው የተሳሳተ መረጃ ሰጥተው ካበላሹ እነሱ ተጠያቂ ናቸው በወንጀሉ ይላል ማለት ነው። ኢነላህ ሰሚዑን አሊም፣ አላህ Subhanahu Wa Ta'ala የምትሉትን ሁሉ በቅርብ ሰሚ፣ የምታስቡና የምታደርጉትንም በጥልቅ አዋቂ የሆነ ጌታ ነውና ይሄን አውቃችሁ ተናዛዦችም አስሐበል ሁቁቆችን መብታቸውን እንዳትነፍጉ፣ ምስክሮችም ደግሞ የሰማችሁትን በትክክል መመስከር አለባችሁ። ማንኛውም ወገን ከዚህ ዝንፍ ቢልና ሊያወናብድ ቢሞክር ግን እኔ በቅርብ የምትሉትን እሰማለሁ የምታደርጉትን አውቃለሁ ጠንቀቅ በሉ ይላል ማለት ነው። هذا وصلى الله وسلم على النبي وعلى آله وسلم.